እንግዲህ በጉጉት ስትጠብቁት የነበረውን ትልቁን የልብስ ማጠቢያ ልናሳያችሁ ነው።
ግን ከዛ በፊት ስንት አይነት የልብስ ማጠቢያ አለ? አንደኛ፣ ዘመኑ የደረሰበት ዘመናዊ ማሽን፣ ሁለተኛ፣ ሳፋ የልብስ ማጠቢያ፣ ሶስተኛ፣ የወንዝ ድንጋይ ላይ ማጠቢያ። እጅግ ውድ የሆነውን የልብስ ማጠቢያ ማሽንና እጅግ ርካሽ የሆነችውን የልብስ ማጠቢያ መዘፍዘፊያ እናያለን። የዋጋ ልዩነቶቻቸውንም እንገመግማለን። እስከ መጨረሻው አብራችሁን ሁኑ። ይመቻችሁ።
ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እንዴ!
ሰላም።
ምንድን ነው? አስማት ነው ከሰማይ ነው የወረድከው?
እንዴት ናችሁ የዳኒ family ዎች? እንዴት ናችሁ? እንግዲህ እቤት ከገባን ጊዜ ጀምሮ አልመጣሁኝም አይደለ? እስካሁን?
አልመጣም፣ እምቢ ብሎኝ ያው ሲያሰቃየኝ ነበረ። ግን ዛሬ በግድ
ዛሬ ተከስቻለሁ። እንዴት ናችሁ? አማን ናችሁ ወይ እያልኩኝ ነው።
እንግዲህ ቤተሰብ፣ ዛሬ የምንሰራላችሁ ነገር በጣም አስገራሚ ነው። የልብስ ማጠቢያ ማሽን ከትንሿ መዘፍዘፊያ እስከ ትልቁ የልብስ ማጠቢያ ማሽን ልንሰራላችሁ ነው። ዋጋውን ታውቃላችሁ ወይ? ታውቃለህ?
ከ200 ይመስለኛል የሚጀምረው።
ከ200 ብር እስከ ስንት?
ብዬ ከ200 እስከ 200,000፣ ከ200 እስከ 200,000 guys እላለሁ።
ከ200 ብር ከ200 ብር እስከ 200,000 አልካ።
አንተም ገምታ።
እኔ ደግሞ ማለት ነው ከ150 እስከ 150 ሺህ ከማሽኖቹ ጋር ማለት ነው።
አይ ትንሹ okay፣ ከ150 እስከ 150 ሺህ።
አዎ፣ እንደዛ አስባለሁ። እንግዲህ ቤተሰብ፣ ይሄ ወንድማችን YouTube channel ከፍቷል። እንግዲህ የሚሰራው ምርጥ ምርጥ vlog ኦችን ነው። በቃ እንደዚህ አስገራሚ አስገራሚ ነገሮችን ታገኛላችሁ ማለት ነው ከሱ ጋር።
አዎ፣ የተለያዩ content ኦችን እንደዚህ vlog ኦችን ምናምን ነገር ነው እኔ እንግዲህ የምሰራው። የዳኒ family ዎች በዚህ አጋጣሚ እየገባችሁ subscribe እንድታደርጉኝ እላለሁ።
አዎ፣ የእሱ link comment ላይ ያስቀምጥላችኋለሁ። ገብታችሁ አበረታቱት፣ support አድርጉት። ትልቅ ደረጃ እንደሚደርስ ተስፋ እናደርጋለን። እንግዲህ እናንተም እንግዲህ ከትንሹ ጀምሮ እስከ ትልቁ ያለው ነገር እናሳያችኋለን። የትም እንዳትሄዱ፣ like፣ share፣ subscribe ማለት። እንግዲህ ከትንሹ ዋጋ ነው የምንጀምረው። የትንሹን ዋጋ የልብስ ማጠቢያውን አሳየንና
ቆይ ቆይ፣ ከመናገር በፊት ሰዎች ምን ይላሉ? ስለዚህ ዋጋ ያውቃሉ? ዝቅተኛው ዋጋ ስንት ነው? ከፍተኛው ስንት ነው? ከሰዎች አንደበት።
የልብስ ማጠቢያ ማሽን ከስንት ጀምሮ እስከ ስንት ያለ ይመስልሻል? የልብስ ማጠቢያ ማሽን ከስንት እስከ ስንት ያለ ይመስላል?
90።
90,000 ብር።
90,000።
Okay። ዝቅተኛውስ በሳፋ ደረጃ ሊሆን ይችላል፣ ስንት ይመስላል?
ሳፋ 100 ብር።
ዝቅተኛው 100 ብር፣ ከፍተኛው ደግሞ 90,000 ብር ብለሃል።
ቤዛ። ነጻነት።
Okay፣ ቤዛና ነጻነት፣ ትልቁ የልብስ ማጠቢያ ማሽን top ኡና አነስተኛው የሳፋ አላ ዋጋውን ትነግሩኛል።
450።
የትኛው?
ትልቁ።
450?
መሰለኝ።
450 ብር ነው።
የመዘፍዘፊያ ነው።
ማሽንም ሊሆን ይችላል።
ኦ፣ ማሽኑ ነው።
አዎ።
ውድ ነው።
ስንት?
50,000።
50,000። አንቺስ?
30 ምናምን ሺህ።
30,000። Okay እሺ። የ normal ሳፋስ?
Normal ሳፋ ይሄ መዘፍዘፊያ?
አዎ።
ትልቁ ወይስ ትንሹ?
ትንሹንም ትልቁ ነው።
ከ300 እስከ 500 ብር።
300 ብር እስከ 500 ብር። የልብስ ማጠቢያ ማሽን ከፍተኛው top ኡና ዝቅተኛ ዋጋ የመዘፍዘፊያዎቹ ዋጋ ምን ያህል ይመስሉታል?
75 እና 70 ብር ሂሳብ ነው የሚሸጠው። ምክንያቱም እኔ ለሰው በዚህኛው ወር ላይ አብሬ ሄጄ መርካቶ ስለከሰረኝ ነው።
70 ብር ነው 70 ሺህ?
70 ሺ ነው እንጂ።
ሺህ? 70
70,000 ብር ነውና 75,000 ብር።
ዝቅተኛውስ በሳፋ ደረጃ?
ከሳፋ ደረጃ እስከ መዘፍዘፊያዎችን ነው አይደለም እየጠየቅክ ያለው? እስከ 700 ብር፣ 700 ብር።
ትልቁ 700 ብር።
አዎ።
ትንሿ?
አነስተኛዎቹ ደግሞ 450ም አሉ፣ አራትም አሉ። አይነት አይነት አላቸው። እስከ 300 ቤትም ድረስ አሉ። በ150 ቤትም ደግሞ ዝቅተኛ ደግሞ የሚባሉ መዘፍዘፊያዎች አሉ።
ስለዚህ ዝቅተኛዋ 150።
በቃ ከ800 ብር ጀምሮ ማለት ነው።
ከ150 ብር እስከ 75,000 ብር።
እንትኑን ለየው ለማንኛውም።
አዎ፣ ያው ልብስ ማጠቢያ ስለሆነ።
ወደ ሱቅ እንመለስና የመዘፍዘፊያዎቹን ዋጋ እንወቅ።
እሺ እንግዲህ ቤተሰብ መተናል ማለት ነው። እንግዲህ ከትንሹ ዋጋ ነው የምንጀምረው። የትንሹን ዋጋ የልብስ ማጠቢያውን አሳየንና።
ያችኛዋ 80 ብር።
80 ብር። እቺ እንግዲህ ይሄ ካልሲ ለማጠቢያ ነው።
ይሆናል።
ለካልሲ ለማጠብ እስከ ቲሸርት ያጥባል ማለት ነው።
የመጨረሻ የሚባለው እሱ ነው ማለት ነው። በዋጋ
በዋጋ ደረጃ የመጨረሻ የምትባለው እቺ ነች።
አዎ፣ የልብስ ማጠቢያ እቺ ናት። በደንብ ይልኝ።
80 ብር ማለት ነው።
80 ብር።
80 ብር።
Okay፣ ቀጣይስ?
እቺ 150 ብር ነች።
በሁለተኛ ደረጃ ላይ የተቀመጠችው ደግሞ መቶ ስንት ነው ያልከው?
150።
በቃ አሁን currently ኢትዮጵያ ውስጥ ያለው ዋጋ ይሄ ነው ማለት ነው።
እነዚህ ናቸው። አዎ፣ ዝቅተኛ የተባሉት።
ዝቅተኛ ይሄ ስንት? 150 ብር።
150።
እሺ፣ ቀጣይ።
እሺ አለች ደግሞ እቺኛዋ ማለት ነው።
እቺኛዋ።
200 ብር ነች።
200 ብር።
አዎ፣ 200 ብር።
እቺ በቃ ጸዴ ናት። እቺ አሪፍ ናት። Normal ለወንድ ላጤም ትሆናለች።
አሁን እቺ ደግሞ አሁን ልብስ ለማጠብ የተለያየ ፎጣዎች ምናምን ለማጠብ እቺ ትንሽ ጠበብ ስለምትል እቺ ያለች ሰፋ ሰፋ የምትለዋ ማለት ነው።
እቺ በብዛት ለምን ትሆናለች?
አሁን በብዛት እነዚህ አሁን እቃ ለማጠብ ምናምን ነገር ይጠቀሟታል።
Okay፣ እቺ ለእቃ ምናምን።
አዎ፣ ለእቃ ይጠቀሟታል።
Normally
አሁን ለልብስም ትሆናለች።
ለልብስም ትሆናለች።
ሰፋ ብሎ እቺ አሁን ለልብስ ብዙ ጊዜ እንደዚህ ለማጠብ ምናምን ለልብስ የምትሆነው እቺ ነች።
More ግን
እቺ ናት።
እቺ ጠበብ ብላ ለእቃ ነው የምትሆነው። ለልብስ ይሄ ሰፋ ያለ ስለሆነ ፎጣ የተለያየ ነገር ለማጠብ እቺ 200፣ እቺ 250 ነች።
ስንት ነው የተባለችው?
እቺ 250 ብር። ይሄ እንትን ይሄ ብርድ ልብስ ምናምን አያጥብም።
ብርድ ልብስ አያጥብም። ትናንሽ እነዚህ ሹራብ ምናምን ቲሸርቶች ምናምን ሱሪ ምናምን አዎ፣ እንደሱ ማለት ነው።
ሹራብ፣ ቲሸርት፣ ሱሪ ምናምን። እሺ እንግዲህ እሺ።
አዎ፣ አሁን እቺም እንደዛው እቃ ልብስ ለማጠብ ነው።
ልብስ ለማጠብ ትሆናለች።
አዎ።
ብርድ ልብስም ይችላል። I think
ብርድ ልብስም ይችላል። ያው ልብስ ማለት ነው።
አንሶላዎች፣ ብርድ ልብሶች ምናምን ያጥብልናል።
ይችላል፣ ይችላል፣ አዎ።
ለማጠብ
Okay፣ ስንት ነው ዋጋው?
እቺ 500 ብር ነች።
500 ብር
እያለ ነው
እያለ ነው የሚሄደው። እንግዲህ ነግሬያቸዋለሁ። የመጨረሻውን ታዩታላችሁ።
አዎ፣ እቺም በተመሳሳይ ምርት ሆና ያው እቃነቷ ነው የተሻለ የሚባለው ማለት ነው።
እቺ እቃነቷ እንዳይሰባ እንትን
Quality ነትም ስላለው ጥንካሬ ምናምን።
Quality ነት ምናምን ጥንካሬ ምናምን ነው የምትለየው።
ስንት ናት እቺ?
እሷ 600 ብር ነች።
600 ብር ደርሰናል።
አዎ፣ ደግሞ ይሄ ወፈርም ይላል አንተ።
አዎ።
ይሄ ጠንከርም ያለ ነገር ይመስለኛል።
ጠንከር ያለ ስለሆነ አዎ፣ እቺ ያው እንደምታይ
ይሄ መጨረሻው ዋጋ፣ ይሄ መጨረሻው የልብስ ማጠቢያ ይሄ ነው ማለት ነው።
አዎ።
እዚህ ቤት ወይስ ሁሉም ቦታ?
እዚህ ቤት። አሁን ብረት ምናምን አለ። በፕላስቲክ ደረጃ የተሻለ የሚባለው ይሄ ነው። በቃ ረግጠን ምናምን አሁን የምናሳየው አለ አይደል?
በቃ ይሄ ነው
እንደዚህ ነው እሱ ነው።
ይሄ በጣም ጠንካራም ነው።
ጠንካራ ነው።
አዎ። በፕላስቲክ
አንተ በጣም ይሄ ደግሞ more በጣም ክብደት አለው ማለት ነው።
ክብደት አለው። ዋጋው ስንት ነው?
800 ብር።
800 ብር። እንግዲህ ከማሽን ወደዚህ እስከ 800 ብር ታገኛላችሁ ማለት ነው።
ከ80 ብር አንስቶ እስከ 800 ብር ነው በማጠቢያ ደረጃ የምናገኘው።
በማጠቢያ ደረጃ ከ80 ብር ጀምሮ እስከ 800።
በኢትዮጵያ ደረጃ እጅግ ውዱን የልብስ ማጠቢያ ከማየታችን በፊት ሰዎች በየቤቶቻቸው የሚጠቀሙት የትኛውን ነው? ከሰዎች አንደበት።
እሺ፣ አንቺ የምትጠቀሚው የልብስ ማጠቢያ ማሽን ስንት?
አልጠቀምም፣ የለኝም።
ምንድን ነው የምትጠቀሚው?
በእጄ።
እኮ ምንድን ነው ሳፋው?
ሳፋ ሳፋ ነው።
በስንት ነው የገዛሽው?
በ200 ብር።
እሺ፣ አንተ የምትጠቀመው የልብስ ማጠቢያ የትኛውን ነው?
እኔ የምጠቀመው ከዚህ በፊት ቆይቷል ከገዛው፣ የ manual ኡን የገዛሁት almost ወደ 45 ሺህ ብር አካባቢ ነበር የገዛሁት።
45 ሺህ ብር።
45 ሺህ።
እሺ፣ እናንተ ለቤት ለራሳችሁ የምትጠቀሙት የትኛውን ነው? የማሽኑን ነው የሳፋው?
የሳፋውን፣ ያው ሁለቱ ነው።
የማሽኑም አላችሁ?
አዎ።
Okay። እርስዎ ምን አይነት የልብስ ማጠቢያ ነው የሚጠቀሙት?
እኔ normal
ይሄ
ማለትም አሁን ካልኩህ ላይ በዚህን ሰዓት የገዛሁት ሳይሆን በ60 ብር የገዛሁት ብረት ማጠቢያ አለኝ በርሚል።
እንዴት ነህ?
አለን። ማን ልበል?
ፋሚሊ ኤሌክትሮኒክስ ይባላል።
ፋሚሊ ኤሌክትሮኒክስ ይባላሉ። እሺ፣ የልብስ ማጠቢያ ማሽን እንግዲህ ብዙ ሰው laundry መጀመር ይፈልጋል እና እንዴት ነው ያለውን manual ኡን እና ሁለት አይነት ነው ያለው?
አዎ፣ ሶስት አይነት አለ። Top loader automatic እና front loader automatic እና manual semi automatic ኦች አሉ። በሶስት አይነት አማራጭ ቀርቧል።
እሺ፣ እንግዲህ አሁን manual ኦቹን አሳይንና manual እና አውቶማቲክ ግን ከዛ በፊት ልዩነታቸውን አንዴ ብትነግሪኝ።
እሺ፣ ያው manual እና አውቶማቲክ ልዩነታቸው ምንድን ነው? Manual ሲሆን ያንተን እገዛ ይፈልጋል ለእያንዳንዱ ነገር። ለምሳሌ እዚህ ጋር ያሸኸውን ልብስ ከዚህ አውጥተህ ወደዚህ ለመክተት፣ ወደ መጭመቂያው ለመክተት፣ ከመጭመቂያው አውጥተህ ድጋሚ ለማሸት፣ ለማለቅለቅ፣ እያንዳንዱን ነገር ብቻውን የሚሰራልህ ነገር የለም። አውቶማቲኮቹ ልክ ቅድም እንዳስረዳሁክኝ አንድ system ኡን adjust ካረከው በኋላ ራሱ ነው ሙሉ ለሙሉ ሲያጥብም፣ ውሃ ሲቀይርም፣ ሲያለቀልቅም፣ ሲጨምቅም፣ ሲያደርቅም ሁሉ ነገር ያንተን እገዛ አይፈልግም። በዘጋ ሰዓት timer ኡን ጨርሶ በዘጋ ሰዓት አውጥተህ ማስጣት ወይም fully automatic ከሆነ ደግሞ አውጥተህ መልበስ ነው የሚጠበቅብህ። ግን አሁን እነዚህ ግን ሲሆኑ ምንድነው እያንዳንዱ ነገር ያንተን እገዛ ይፈልጋሉ። ለምሳሌ እዚህ ጋር ያሸኸውን ልብስ ከዚህ አውጥቶ ወደዚህ ለመጭመቅ፣ ከዚህ ለመጭመቅ የከተትከውን ልብስ ደግሞ አውጥቶ ወደዚህ ድጋሚ ለማሸት እያንዳንዱ ነገር ያንተን እገዛ ይፈልጋል። ያህ እንዳልኩ ይሄኛው ናሽናል የሚባለው ነው። ናሽናል ማሽን ነው የሚባለው። 14 kg ነው ትንሹ የሚባለው ይሄ ነው። 14 kg ነው ማሽኑ።
ትንሹ የሚባለው ይሄ ነው።
አዎ፣ 14 kg ነው ማሽኑ። ዋጋውም 47,000 ብር ነው።
Okay፣ ይሄ ለእንትን ይሆናል እንዴ? ለቤት እንጂ ለ laundry ቤቶች አይሆንም።
አይሆንም። ለ laundry ቤቶች በጣም ያንሳል።
እነዚህ ይሄኛው 20 kg ነው። More እስካሁን ከጠየቅከኝ ለማጠቢያ እንዲህ ኮንዶሚኒየም ላይ ምን ላይ ላሉ ሰዎች ለስራ የሚሆን ለማጠቢያ የሚሆን እነዚህ more የተመረጡ ናቸው። በናሽናል እና በፖፑላር ነው ያለን እና በሌላም brand ኦች አለን። አሁን እዚህ display ላይ ስለጨረስን ነው እንጂ በብዙ አይነት brand ኦች አለን። እንዳልኩክኝ እነዚህም ሶስት ሞተር አላቸው። Copper ሞተር ናቸው። Double body ናቸው። በደንብ ያጥባሉ። የመጭመቅ አቅምም በደንብ አላቸው።
የማድረቅ እንትኑ 85% ነው።
አዎ፣ የማድረቅ አቅሙ 85% ነው። ዋጋቸውም ደግሞ እነዚህ ሲሆኑ 68 ሺህ ብር ነው።
68 ሺህ ብር። እሺ ቤተሰብ፣ አሁን ደግሞ top loader ኡን ታሳይናለች ማለት ነው። ይሄም አውቶማቲክ ነው አይደለ?
ይሄ አዎ አውቶማቲክ ነው። Semi automatic ነው። ለስራ ከሆነ የምፈልገው 20 kg ድረስ አለው። 20 kg more advantage አለው። Recommend ማድረግ 20 kg ነው። ይሄኛው ሲሆን 20 kg ነው።
ይሄ ለስራ ለ laundry ቤቶች ይሄ በጣም አሪፍ።
አዎ፣ laundry ለመስራት ከፈለግ 20 kg፣ kg ውም አሪፍ ስለሆነ more አሪፍ ነው።
20 kg ብርድ ልብስ ያጥባል ማለት ነው።
አዎ።
Okay። ዋጋው ስንት ነው?
ይሄኛው ሲሆን 97,000 ብር።
እንግዲህ በጉጉት ስትጠብቁት የነበረውን የመጨረሻውን የልብስ ማጠቢያ ማሽን ልናሳያችሁ ነው። እንግዲህ ይሄ ነው አይደለ?
አዎ፣ ካሉት ትልቁና luxury ከሚባሉት washing ኦች አንደኛው LG ሲሆን እነዚህኞቹ ምን ለየት ያደርጋቸዋል? እዚህ ጋር እንደምታዩቸው እንደዚህ full digital ኦች ናቸው። እያንዳንዱ የምትፈልጋቸው የልብስ adjustment ኦችን ሁሉ ነገሮች እዚህ ጋር ይኖሩላል በ full digital። እነዚህኞቹ አሁን push ስታደርጋቸው እዚች ጋር የምትፈልገው ነው። ሌላ እነዚህ ምን ለየት ያደርጋቸዋል? WiFi connector ይኖራቸዋል። ከሌሎቹ ቅድም ካያቸዋቸው ከ manual እና ከ semi automatic እነዚህኞቹ ምን ለየት የሚያደርጋቸው እነዚህኞቹ full dryer ኦች ናቸው። እዚህ ጋር እንደምታየው dryer አላቸው። እነዛኞቹ 85% ያህል ሲጨምቁ፣ እነዚህኞቹ ደግሞ ሲሆኑ full percent አድርገው መስጠት የሚችሉ ናቸው። እነዚህ እንደምታየው እያንዳንዱ የልብስ adjustment እዚች ጋር ሲኖርልህ እያንዳንዱ ልብስ እዚህ ጋር ስትመርጥለት በዚህ ጋር በምትመርጥለት ልብስ adjustment ሁሉንም ይሰጣል። አንተ start ስትለው ሁሉንም ነገር እንደነበረ አድርጎ ሁሉንም አድርጎ ጽድት አድርጎ ይመልስልሃል። እነዚህ ምንድነው ለየት የሚያደርጋቸው? ከጨረስክ በኋላ ለብሰህ እንደ normal ልብስ መውጣት ትችላለህ። እነዚህ
በቃ ይሄንን አጥበህ ራሱ ያደርቅልሃል። አድርጎ ብቻ መሄድ ነው። እንግዲህ ቤተሰብ በጣም luxury የሆነ ነገር ነው።
ትልቆች ናቸው።
ስንት kg ነው ይሄ?
እነዚህ የሚባሉት 15 kg wash capacity ሲኖራቸው 8 kg ደግሞ dryer የማድረግ አቅም አላቸው። እነዚህ ለብርድ ልብስ ለምናምንም በቂ ናቸው።
ስለዚህ ይሄ ዋጋው የመጨረሻ ዋጋ ስንት ነው?
እነዚህኞቹ ዋጋቸው ሲሆን 20 በ12 የሚባለው ማለትም 20 kg wash እና 12 kg ደግሞ dryer ያላቸው ሲሆኑ እነሱ 320 ሺህ ብር ናቸው። እነዚህ 15 kg እና 8 kg ደግሞ dryer ኦች ሲሆኑ
ይገርማል። እንግዲህ ቤተሰብ ይሄንን ይመስላል።